ሀገር ወዳዱ አማራ ኧረ ሀይ በለኝ ስጣራ።
ምረር በለው በዳር በድንበር ኢትዮጵያ ትከበር።
በተለይም ደግሞ ወንድማችን ይሄ ኑሬ የሚባለው መገናኛ ቱብ ያለው እየተፈለገ ነው ብለናቸዋል።
የሚባለው ልጅ ማለት ነው። የሚባለው ማለት ነው።
ትናንት screenshot ኡን አልያዝንም ነበር። ይሄው በፎቶ። ይህ በአሁኑ ሰዓት በጦርነቱ የተሸነፈ ጁንታ በዚህ ሀገር ያሉ ደጋፊዎች ፎቶውን አልያዝኩትም፣ ታውቁታላችሁ። ስለ ጁንታው ግጥም የሚገጥም ጁንታው ተመታ
በለሉ በዓለም ላይ ተንከባለሉ በጠጡ ሊጡንም ጠጡ ከአማራ ክልል ሞቱ ሳይወጡ።
ሰላም ሰላም ቤተሰቦቼ፣ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ የልጅ ኑረዲን ነው። ኑረዲን የማታውቁ የላችሁም። በጣም ግጥም የሚችል የፋኖ ጀግና ነው። ለሀገሩ የሚከራከር የአማራ ጀግና ነው እና እሱ እየተፈለገ ነው እያሉ ነው። በጣም የተሸነፉት ህወሓቶች እሱን እየፈለጉ ነው፣ ጁንታዎች፣ ባንዳዎች እያሉ ነው። ስለዚህ እሱን ጋር የምትቀርቡት ልጆች በነገራችን ላይ እሱን ደብቁት ልላችሁ ነው። በያላችሁበት በጣም ምርጥ ልጅ ነው እና ይህን የመሰለ ሸበላ እንኳን እንደ እንዳይበላብን። በነገራችን ላይ ወደ ሪያድ እየገባው ነው ሲል ነበር። ሪያድ ከሆነ ችግር አይደርስበትም። ያለበት ቁጭ ይበል። ቲክቶክ ይከፍታል፣ ይዘጉበታል፣ ይከፍታል፣ ይዘጉበታል። ጭራሽ በቃ አላስቀመጡትም። እሱ ራሱ እያወራ ነበር። እና እስቲ ወንድሞቼ እዚህ ላይ እንትን እያስተላለፉ ነው ያሉት ያለውን ጉዳይ እና ያለውን ችግር እነሱን አይታችሁ የምንመለስበት ይሆናል ወደ እሱ ቪዲዮ። ኑረዲን እንግዲህ ራስን ጠብቅ፣ አገራችን እንደሆነ ወደፊት ታሸንፋለች። እስቲ ግጥምህንም ቀጥልልን እልሃለሁ ወንድሜ።
ሀገር ወዳዱ አማራ ኧረ ሀይ በለኝ ስጣራ። ጦረኛው ፋኖ ነፍጠኛው በለው ጁንታውን አስተኛው። ዘመነ መጣ በወዲህ አፈግፍግ የለም ከእንግዲህ በለኝ። አፋር የጀግኖች የበላይ ቀጣው ጁንታውን ሚሌ ላይ። ሸኔን አገባ ወያኔ ጉድ ነው ዘንድሮ ወይኔ። አብይ በሸዋ ዘመተ ጌታቸው በፍርሃት ሞተ። ጌቾ ዘራፊው ወያናይ ሊጡን ቸለሰው ወሎ ላይ። ጁንታው የሀገር ነቀርሳ ሸዋ ላይ ሆነ ሬሳ በለለኝ።
ሰላም ሰላም ቤተሰቦቼ፣ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። እንግዲህ አንድ ሁለት ሶስት ቲክቶክ ተዘግቶብኛል እየከፈትኩኝ በዚህ እንገናኛለን። እንግዲህ ከቻላችሁ follow follow አድርጉኝ። እንግዲህ እንኳን እንኳን ደስ አላችሁ። ወሎ ሙሉ በሙሉ ነፃ ወጥቷል። የወገን ጦር ፋኖ እየገሰገሰ ነው ወደ መቀሌ። ድሉ የኛ ነው። አብሽሩ።
ወሳኝና ከባድ መልእክት አለን። Share አድርጉ። ይሄን ቪዲዮ ለሁላችሁም share አድርጉ። በተለይም ደግሞ የአማራ ልጆች ጥንቃቄ አድርጉ።
ለአማራ ልጆች ማለት ነው።
በሳውዲ አረቢያ የምትኖሩ የአማራ ልጆች ኢትዮጵያውያን፣ ይህ በአሁኑ ሰዓት በጦርነቱ የተሸነፈ ጁንታ በዚህ ሀገር ያሉ ደጋፊዎቹ የተለያዩ እንቅስቃሴ ጀምረዋል። ራሳችሁን ጠብቁ፣ ጥንቃቄ አድርጉ።
ራሳችሁን ጠብቁ ብለናል ማለት ነው። ምን እንደሚያደርጉ በሴት እህቶቻችን ላይ ማለት ነው በ message ላይ እየተርመጠመጡ የማስፈራራት
የዛቻ ፉከራ እያደረሱ ይገኛሉ በአሁኑ ሰዓት ማለት ነው።
ፉከራ በአሁኑ ሰዓት ማለት ነው። ስለዚህ ሴት እህቶቻችን በተለይ ማለት ነው በጅንጅን መልኩ በተለያየ መልኩ ተሸውዳችሁ እናንተ አደጋ ላይ
ማንም ሰው ቢያወራችሁ እንዳታወሩ በዚህ ሰዓት ስልክ ማለት ነው። በተለይ ደግሞ መገናኛ ቱብ የሚባለው ልጅ፣ ይቅርታ ፎቶውን አልያዝኩትም፣ ታውቁታላችሁ። ስለ ጁንታው ግጥም የሚገጥም፣ ጁንታው ተመታ፣ ወልዲያ ተመታ ምናምን እያለ የሚገጥመው ልጅ ማለት ነው።
የእሱን ቁጥር ካላመጣችሁ እንገላችኋለን።
እሱ እየተፈለገ ነው። Share አድርጉለት፣
ለእሱ እንዲደርስ share share አድርጉለት።
ወንድማችን ነው። ጥንቃቄ ያድርግ፣ ራሱን ይጠብቅ። ያኔ በውስጥ መልእክት ብዙ መልእክቶች ደርሰውና ሴት እህቶቻችን እያስፈራሩ የስራ ቦታሽን እናውቀዋለን፣ ቤትሽን እናውቀዋለን፣
ምናምን ምናምን እያሉ ማለት ነው።
ቁጥር ካላመጣሽ እንገልሻለን፣ የአማራ ቁጥር ካላመጣሽ እናስይዝሻለን እያሉ እዚህ ሀገር ያሉ ተላላኪዎች ማለት ነው። ምን አባታችሁም አታመጡም። እሺ ምንም አታመጡም።
ምንም የምታመጡት ነገር የለም ከወሬው እና ከጉራ ውጭ ማለት ነው።
አማራ ራስህን ያለመጠበቅ፣ ራስህ ያለመደራጀት፣ ያለመሰባሰብ፣ ያለመንቃት ነው የሚያስደፍርህ እንጂ ማለት ነው። አይደለም ጁንታ ማንም ኃይል አማራን የሚነካ የለም። ልንገርህ፣ ስለዚህ ሴት ከማስፈራራት ወርደህ መግጠም ነው ያለብህ።
ሴት ከማስፈራራት ቢላል የምትባለው ልጅ ማለት ነው። ወይም የሀገር ስምህ ሀጎስ ገብረመድህን የምትባለው ልጅ ማለት ነው።
ሀጎስ ገብረመድህን የሚባለው ትግሬ ልጅ ማለት ነው።
ሴት ከማስፈራራት ወጥተህ ከወንድ ጋር እንትን በለው ማለት ነው።
ነቅተንብሃል።
ተደርሶብሃል።
ምንም አታረጋትም።
አረቄ የምታንፈቀፍቅበት ቦታ ሁሉ ተደርሶበታል ማለት ነው።
በእናንተ ጦስ ነው።
ጉሮሮ ታንቆ እስር ቤት ትወረወራለህ ወይም ትደፋለህ ማለት ነው።
በእናንተ ጦስ ነው እዚህ ሀገር ወንድሞቻችን እህቶቻችን እስር ቤት የሚሟቀቁት። የሆነ የተለያየ ህገወጥ ነገር ትሰራላችሁ፣ ስትያዙ ኢትዮጵያዊ ነን፣ ከየት ናችሁ ስትባሉ ኢትዮጵያዊ ነን። እናንተ ኢትዮጵያን እያፈረሳችሁ እያጠፋችሁ ነው። ኢትዮጵያ ላይ ኢትዮጵያን ትክዳላችሁ፣ እዚህ ጋር ኢትዮጵያዊ ነን ትላላችሁ፣ ንጹሑን ህዝብ ታሳፍሳላችሁ። ንጹህ ህዝብ እስር ቤት።
ሴት ጋር አትርመጥመጥ፣ ሴት ጋር አትርመጥመጥ ማለት ነው። ሴት ጋር አትርመጥመጥ።
ስለዚህ እናንተ ተንከሲሶች እባካችሁ።
ተንከሲስ ናችሁ፣ ተንኮል ነው ስራችሁ ማለት ነው። በዚህ አጋጣሚ ሴት እህቶቻችን በተለይ የአማራ ልጆች ማለት ነው በተለያየ መልኩ ልትጠቁ ትችላላችሁ። በተለይ እዚህ ሀገር ላይ የምትኖሩ ማለት ነው ራሳችሁን ጠብቁ።
ስለዚህ ምንም አታመጣም፣ ምንም አታመጡም። ራሳችሁን ነቅታችሁ ብቻ ወንድሞቻችን እህቶቻችን ራሳችሁን። ሰላም ሰላም፣ ውድ ኢትዮጵያውያን እንዲሁም የአማራ ልጆች እንደምን አላችሁ? ትናንት በእኔ ቻናል በነገርናችሁ መሰረት ራሳችሁን ጠብቁ፣ ተጠንቀቁ ብለናችኋል። በተለይም በሳውዲ አረቢያ ያላችሁ ማለት ነው። በተለይም ደግሞ ወንድማችን ይሄ ኑሬ የሚባለው መገናኛ ቱብ ያለው እየተፈለገ ነው ብለናችኋል።
ኑሬ የሚባለው ልጅ ማለት ነው፣ ዩቱብ የሚባለው ማለት ነው።
ትናንት screenshot ኡን አልያዝንም ነበር። ይሄው በፎቶ ለማታውቁት ልጆች ይዘን መተናል። አስተላልፉለት። ቪዲዮውን share አድርጉ፣ ሁላችሁ share አድርጉ።
Share share አድርጉት ቪዲዮ ማለት ነው። እና እዚህ ጋር ማለት ነው ይሄ የመፍራት የምናምን ሳይሆን የፍራቻ ምናምን አይደለም።
የፍራቻ አይደለም፣ ራስን መጠበቅ ግድ ነው በሚል ነው።
ራስን መጠበቅ እነሱ በተንኮል የተሞሉ ናቸው ማለት ነው። በተንኮል ተንኮለኛ ናቸው ማለት ነው።
ጀግንነት ሳይሆን ተንኮል ስላላቸው በተንኮል መጥፎ ነገር ውስጥ እንዳያስገቧችሁ ነው። የፍርሃት ምናምን አይደለም። ጁንታን ፈርተን አናውቅም እኛ።
እና ይህንን ልጅ ጥንቃቄ እንዲያደርግ share share አድርጉለት። ለማንኛውም ማለት ነው ራሳችሁን
ራሳችሁን ጠብቁ። ለማታውቁት ይሄ ነው ልጁ።
እንዳትታለሉ።
አዎ፣ አሁንም ሴራቸውን ቀጥለዋል።
ብቅ ንቅነን መተናል።
በሰሱ።
የኢትዮጵያ ጠላት አይነሱ ይፍረሱ።
በመሙ።
የሀገራችን ጠላት ይውደሙ።
ይውደሙ በረሩ።
ጁንታው አማራ ክልል ገብተው እየሞቱ ቀሩ።
ቀሩ በለሉ።
በዓለም ላይ ተንከባለሉ።
በጠጡ።
ሊጡንም ጠጡ። ከአማራ ክልል ሞቱ ሳይወጡ።
በከኩ።
አገራችን አድጋ እነሱ ይከኩ።
በደዱ።
ጁንታው በዓለማችን ላይ ተዋረዱ።
ተዋረዱ በተቱ።
ዓለምን በውሸት ያሳሳቱ ከንቱ በሞቱ።
በሸሹ።
የዘረፉትን ሳይበሉት ወጡ እየሸሹ።
በፈፉ።
አሸባሪዎች ከሀገራችን ይጥፉ።
በጃጃ።
ጌች የሚያወጣው የውሸት መረጃ።
በቀቁ።
በየቦታው እየሞቱ አለቁ።
በጠጡ።
ሊጡንም ጠጡ። ሳይጨርሶት ፋኖች መጡ። ፈረጠጡ ወጡ።
ወጡ እየሮጡ እየተሯሯጡ። Like ይደረግ፣ like ይደረግ፣ follow ይደረግ።
ሁለት መልእክት አለኝ እዚህ ጋር፣ ሁለት መልእክት አለኝ ለአማራ፣ በተለይም ለአማራ ማህበረሰቦች ማለት ነው። ጁንታው በአማራ ክልል ይዟቸው በነበረው አካባቢ ከፍተኛ የሆነ የንብረት ውድመት፣ ኪሳራ፣ የቻለውን ጭኖ ሲሄድ ያልቻለውን ባለበት እንዳይሰራ እንዲወድም አድርጎ እህቶቻችንን ሲደፍር፣ ወንድሞቻችንን በጅምላ ቀብሮ በቅርቡ በኮምቦልቻ ማሳያ የሚሆንን ለዚህም በኮምቦልቻ በጅምላ የቀበራቸው አጥንታቸው እስካሁን እየጨሰ እየተቃጠለ ይገኛል። ይህንን ያየ ፋኖ የአማራ ልጅ በልህ በቁጭት በወኔ ይህ አላስቀምጠው ብሎ ይህ ምሬት አላስቀምጠው ሲል ማህበረሰቡን፣ አገሩን፣ ክልሉን ነፃ ሊያወጣ በባዶ እግሩ በባዶ አንጀቱ እየተጠማ እየተራበ መንግስት ሳያስታጥቀው የዘመተ ፋኖ። አንዳንድ የፋኖ ትርጉም ያልገባችሁ አማራዎች ግን የጁንታውን የሚያራምደውን ፕሮፓጋንዳ፣ የውስጥ ለውስጥ ሴራ፣ ፋኖ አማራን እየዘረፈ ነው፣ ወሎን እየዘረፈ ነው የሚለውን የጁንታን ወሬ ይዛችሁ የምትቀባበሉና ያመናችሁ አማራ የዋሆች አላችሁ። የፋኖ ትርጉም አልገባችሁም። ፋኖ አንተን ነፃ ሊያወጣ ነው የዘመተው። የወንድሙ ሞት መሮት፣ የእህቱ መደፈር፣ የንብረቱ መውደም መሮት ነፃ ሊያወጣ የተሰማራን ፋኖ ጁንታው ዛሬ አዙሮ ጁንታው ወሎን እየዘረፈ ነው፣ አማራን እየዘረፈ ነው ሲላችሁ እናንተ ይህን ተቀብላችሁ የምታራምዱ የዋህ ምስኪን በጣም የምታሳዝኑ አማራዎች አላችሁ። በምን አይነት አእምሮ በምን አይነት አስተሳሰብ ነው ይህንን ልትቀበሉ የቻላችሁት? ፋኖ ማለት ነፃነትን ፈላጊ፣ ስርቆትን የሚጸየፍ ጀግና የወለደው ጀግና ነው።
ጠላቱን እያንበረከከ፣ እየማረከ፣ ምሽግ እየሰበረ ወደፊት እየገሰገሰ ያለ የአማራ መከታ ብቸኛው ጀግና ማለት ፋኖ ነው፣ ከገባህ ማለት ነው አማራ። ሁለተኛ፣ እንደፈለገ ሲሰርቅ፣ ሲገድል፣ ሲዘርፍ የኖረ ጁንታ ዛሬ መሸነፉን ሲያቅ ለመከላከያ ለፋኖ እጄን ብሰጥ ምንም አያደርጉኝም እያለ እንደፈለገ ግን ሲጨፈጭፈንና ሲዘርፈን የኖረን ጁንታ ዛሬ ተቀብላችሁ ጸጉሩን እያበጠራችሁ፣ ጸጉሩን እያስተካከላችሁ፣ ልብስ ጫማ እየገዛችሁ፣ ቅቤ እየቀባችሁ፣ በሬ እያበላችሁ ምርኮኛን ተንከባክባችሁ ይዛችኋል። ምንም እንኳ የጦርነት ሕግ ምርኮኛን ማርኮ የማስቀመጥ ሕግ ቢኖርም ነገር ግን ከሰሩት ስራ አንጻር ማስቀመጥ አይቻልም። ምርኮኛ መረሸን አለብህ። ምክንያቱም ሲዘርፍህ ሲገልህ የቆየ ጁንታ ነው።